የሚከራዩበትን ዋጋ አላቅም። ማን እንደሚያከራያቸው አይታወቅም።
ተቋሙ ያውቅ ከነበረ ይመርመር ብሎ መልሶ እንዴት ነው የሚጠይቀው? ወይስ የተወሰኑ ግለሰቦች ናቸው የሚያውቁት? ይሄን ነገር?
እንደ ተቋም ይታወቅ።
ይሄንን ጉዳይ ለበላይ አመራር አቅርቦት ከሆነ መቼስ በደብዳቤ ነው የሚያቀርበው። እሱን ደብዳቤ ማቅረብ የሚችል ይመስለኛል።
በተቋሙ ሀብትና ንብረት ላይ ስሩ ብሎ ፈቃድ የሰጡት ማን ነው? ለእርሱ ከእርሱ ጋር ለምንድን ነው የምትደዋወሉት?
አይ እንትኑ ይኸውልህ ይደውላሉ።
እንዲወጣ ማድረግ ከነሱ አቅም በላይ ሲሆን ደግሞ ለበላይ አመራሩ አቅርቦ የማስወሰን ኃላፊነት ነበረባቸው።
ለአመታት ለምንድን ነው ዝም ያለው ነው? ሆን ብሎ ግለሰቦች እንዲጠቀሙ ካልፈለገ በስተቀር።
አሳዛኝ ነው። መንግስት ባለበት ሀገር ይሄ መሆን የለበትም የሚል እምነት አለ።
ግዢ ቀረ።
ለምን ይቀር? ለምን ቀረ?
ስላልታመነበት ማለት ነው።
ምኑ ስላልታመነ? ምኑ?
በዛ ሰዓት አልታመነበትም።
የካፍ ወይም የፊፋ licensed ያለው የብቃት ማረጋገጫ ያለው አካል መስራት እንዳለበት እናውቃለን።
ውጤት መጥፋትን በዚህ cover ማድረግ ይፈለጋል።
በእኔ ግምገማ ወንበሩ ብቃት የለውም።
እንደ አንድ የ management አባልና ስራው እንደሚመለከተው ሰው ኃላፊነት ይወስዳሉ አይወስዱ?
እወስዳለሁ።
መንግስት የማዘውተሪያ ስፍራዎችን ለማስፋፋት የተጀመሩ ግዙፍ የስታዲየም ግንባታዎችን በፍጥነት ለማጠናቀቅ ልዩ ትኩረት ሰጥቶ እየሰራ ይገኛል። የ2029 የአፍሪካ ዋንጫን ለማስተናገድም ሀገራችን ይፋዊ ጥያቄ ማቅረቧ ይታወሳል። ይህ የሚታየው ገሃዱ ሀቅ ነው። ከዚህ ሀገራዊ ጥረት ጀርባ ራሳቸውን የደበቁ እንከኖች ግን ለውጥኑ መጓተት እንዳያጋልጡ ያሰጋል። ግዙፉ አዲስ አበባ ስታዲየም እየተገነባ ከሚገኝበት ቦታ ላይ ነን። ቦሌ ክፍለ ከተማ ወረዳ 3። ይህ ስፍራ ከዚህ ቀደም ፌዴሬሽኖች ይገለገሉበት የነበረ ቢሮ ነው። 2012 ላይ ግን ለፕሮጀክቱ ግንባታ ፌዴሬሽኖቹ ከስፍራው እንዲለቁ ተደርጓል።
የፌዴሬሽን ቢሮዎች አለ። ቦታው ለግንባታ ስለሚፈለግ እንዲለቁን የተነገራቸው። ይህንንም በወቅቱ ስፖርት ኮሚሽን የነበረው የስፖርት ኮሚሽን ጠቅላላ አገልግሎት ኃላፊ ደብዳቤ ደርሶት ያስለቀቀበት መንገድ ነው ያለው።
ነገሮች መልካቸው የተቀየረው ከዚህ ጊዜ በኋላ ነው። ፌዴሬሽኖቹ ለቀው ቢወጡም ቦታው ለታለመለት ዓላማ አልዋለም። እንዲያውም ከተቋሙ ጋር ምንም አይነት ግንኙነት የሌላቸው ግለሰቦች የሀብት ማካበቻ ሆነ። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን የመንግስትን ሀብት ግለሰቦች እንዳሻቸው ለዓመታት እየተጠቀሙበት ነው የሚለው ጥቆማ እንደደረሰው ወደ ስፍራው አቅንቷል። አቶ ከበደ ይባላሉ። የመንግስትን ሀብት ለዓመታት እያከራዩ ከሚጠቀሙ ግለሰቦች አንዱ ናቸው። ስንት ቤት ነው የሚያከራዩት ከዚህ ግቢ ውስጥ ማለት ነው?
እኔ እቺን አሁን በፊት እነሱ ሲወጡ እኛውን እንጨት ቤቱን አለ ጊዜ አከራየሁ።
እሺ፣ እንጨት ቤቱ አለ። ሌላስ?
ሌላ ምን አለ? ያው እዚህ ጋር ዳር ያለችው በ2,000 የሚቀመጡ አሉ። እነሱ ናቸው። በቃ ሌላ ምንም የለም።
ሌላውን ማን ነው የሚያከራየው? እሺ።
አለ፣ ኃይሌም አለ።
ስንት ክፍል ነው እሳቸው ያከራዩት?
አለ፣ ያው የተወሰነ ክፍል አለ።
እኚሁ ግለሰብ በስፍራው ቁጥራቸው ከ40 የሚበልጡ የቀንድ ከብቶችን ለዓመታት በመንግስት ሀብት ላይ የሚያረቡትም ሆነ ለሌሎች ሰዎች ለመኖሪያና ለንግድ ስራ የሚያከራዩት የተቋሙ ጥበቃ ነኝ በሚል ማሳሳቻ መሆኑን አረጋግጠናል። የእርሱ ኃላፊነት ምንድን ነው?
ጥበቃ ነው። ጥበቃ።
አሁን እስኪ መታወቂያ ያሳዩ።
መታወቂያ ማለት ነው።
አሁን ጥበቃ ኖት? እዛ ጠይቄ ግን እርስዎ ጥበቃ እንዳልሆኑ ተነግሮኛል። አሁን ባህልና ስፖርት ሚኒስቴር ስር ላይ የእርስዎ ኃላፊነት ምንድን ነው? የስራ ድርሻ ማለት ነው በሌላ አባባል።
እኔ አሁን የስራ ድርሻ ምንም የስራ ድርሻ እዚህ በጎች አሉ። ቀደም ብሎ እነሱ ናቸው እነዚህ እንዲጀምር ያደረጉት።
እርስዎ እንጨት ቤቱን ለምሳሌ አከራይቶታል። ይሄ ስንት ነው ያከራዩት? እሺ እንጨት ቤቱ ለእንጨት ቤቱ ስንት ነው በወር የሚከፍሉት?
25 ነው።
25 ሺህ ብር።
እንደ ማንኛውም ዜጋ በማልፍበት ሰዓት ወደ ከተማ፣ ወደ ቦሌ ወይም ወደ ተለያየ ቦታ በሚያልፍበት ሰዓት ግን አሁን ባልከው አካባቢ የፌዴሬሽን ቢሮ በነበረበት አካባቢ በርካታ ቆርቆሮ ቤቶች ተሰርተው የበግ መሸጫ የሆነበት ሁኔታ፣ ጣውላ ቤት እንዲሁ ፊት ለፊት የሚታዩ ማለት ነው፣ ሳትገባ ከብቶች የሚወጡ የሚገቡበት፣ ቆመው የሚውሉበት ሁኔታዎችን በተጨባጭ አይቻለሁ።
ምን አደረጉ ከዛ በኋላ?
ያው ከሚመለከተው ካለቃዬ ጋር ለመነጋገር ሞክረናል።
እሺ።
ያው ጉዳዩ የሚመለከታቸው እዛ አካባቢ ያሉ አካላት የሚኖሩበት እንደሆነ እና በቀጣይም ግን ትክክል ነው ለልማት ስለሚፈለግ እንደሚያስወጧቸው አይነት ነገር ነው መልስ የሰጠው።
አይ ስንት ዓመት? ዘንድሮ 2017 ላይ ያለ ነው። ፌዴሬሽኖቹ ከወጡ ደግሞ 2012 ነው። ስለዚህ 6 ዓመት ስላለፈው ጉዳይ ነው የምናወራው እና 6 ዓመት ሙሉ ግለሰቦች በአመት እስከ 600 ሺህ ብር እየተጠቀሙበት፣ ተከራይተው እየኖሩበት፣ ወንጀል ምን ይፈጸም ተቋሙ የማያውቅበት ስለሆነ እርስዎ እንደ ማዘውተሪያ ስፍራዎች አስተዳደር ባለሙያ ቦታውን ለማስተዳደርም ይሁን ለማየት ሲሄዱ ይህን ካዩ ከአለቃዎት በላይ ለምንድን ለሚመለከተው አካል ያላቀረቡት?
የሚመለከተው የስራ ክፍል አለ። ከግንባታ ጋር የተያያዘ የስራ ክፍል አጠቃላይ እንትኑን ይወስዳል። ከዛ ውጭ ከሱ ጋር ጎን ለጎን ደግሞ የሚሰሩት ደግሞ ጠቅላላ አገልግሎት ሀብቱን ይዞታውን እንትን የማለት ኃላፊነቱ የጠቅላላ አገልግሎት ነው። ነገር ግን እንደ ማንኛውም ባለሙያ ግን ተቀጥሬ የምሰራበት ተቋም ህገወጥ ተግባራት ሲሰራ ግን የሚሰማ እንትን አለ። ይህንንም ከሚመለከተው ኃላፊ በዋናነት ይዞ ከሚያስተዳድረው ኃላፊ ጋር ለማውራት ሞክረናል። ችግሩ አልተቀረፈም።
እዛ ጋር ያሉ የመንግስት ሀብቶችን ግለሰቦች ይጠቀሙ እንደነበረ ሚኒስቴር መስሪያ ቤቱ ያውቃል?
በጣም ያውቃል። ሚኒስቴር መስሪያ ቤቱ ያው ከአቅሙ በላይ ሆኑበት እንጂ ስቴዲየሙ በብዙ ህገወጦች የተወረረ ነው። የወንጀል ማዕከልም ለጸጥታ አካላት የሚያስቸግር ቦታ ነው የነበረው። በጎች ይኖራሉ፣ ከብቶች ይኖራሉ፣ ጨረቃ ቤቶች በቆርቆሮ ይገነባሉ፣ የጫት መቃሚያ የሺሻ እንትን ይደረጋሉ። ሰርቆ እዛ የመደበቅ እንትን ይኖራሉ። ግቢው ሰፊ ነው።
ጉዳዩ ግን ተቋሙ እንደሚገልጸው ከአቅም በላይ ሆኖ ሳይሆን በተቃራኒው ነው። ግለሰቦች በወር ከ40 ሺህ ብር በላይ፣ በዓመት እስከ 600 ሺህ ብር በመንግስት ሀብት ላይ እየሰበሰቡ ለዓመታት እንዲኖሩ ያደረገው የተቋሙ የሀብት አስተዳደርና ቁጥጥር ስርዓት ስብራት ስላለበት መሆኑን ለመመልከት ችለናል። የጉዳዩ ባለቤት የሆኑ የኃላፊዎችና ባለሙያዎች መገፋፋት ደግሞ ሌላኛው ምክንያት። ለምንድን ነው ከፍ ብሎ ያቀረቡት እርሶ?
በነገራችን ላይ አሁን ጥያቄዎችን እየጠየቅን ያለንበት ሁኔታ ነው ያለው። እኔ አሁን እዚህ ክፍል ውስጥ ተደጋጋሚ የመልካም አስተዳደር ችግሮች አሉ። በስራ ክፍላችን ለሙስና ተጋላጭ የሆኑ አዝማሚያዎች አሉ። ከባለፈው አመት ጀምሮ ያው መጠያየቅ አላሰራ የሚሉ ነገሮችን እዚህ የማይፈቱ ከሆነ ወደሚመለከታቸው በደረጃ እስከ ሚኒስትሩ ድረስ ሁሉ የደረሱ ጉዳዮች አሉ።
ስለዚህ ስራዎትን በአግባብ ያልሰሩት ስራ ክፍሉ ላይ ባለው ችግር ምክንያት ነው።
የተወሰነ ደረጃ ያስኬዳል። ትክክል ነው።
ምንድን ነው ያደረጉት? መጥተው ያን አይተው መጥተው ለተቋሞት የእኛን ሀብት ግለሰብ እየተጠቀመ ነው። ምክንያቱም በእኛ ሀብት ላይ ወንጀል ቢሰራ፣ ለምሳሌ አከራይተን እንኳን ቢሆን ያከራየነው ሰው ወንጀል ቢሰራ እኛ background ኡን ማየት አለብን፣ ሌላም ሌላም። ስለዚህ ወደ እኛም ተጠያቂነቱ ስለሚመጣ እንኳንስ ገብቶ እያከራየ እና ከብት እያረባ መኖር ቀርቶ አከራይተነው ቢሆን እንኳን ሊመለከተን ይችላል። ስለዚህ ወጥተው በኋላ ምን አደረጉ ነው እርሱ?
ያው እንደነሱ ለሰዎች እንናገራለን፣ እዚህም በ management እንነጋገራለን። ሰዎቹ ይወጣሉ፣ መልሶ ይገባሉ።
ቦሌ ክፍለ ከተማ ላይ የሚገኘው የኢፌድሪ ባህልና ስፖርት ሚኒስቴር በባለቤትነት የሚያሰራው የአዲስ አበባ ስቴዲየም አካባቢ ነው የሚገኘው። ይህ ስቴዲየም እንግዲህ ግንባታው ከተጀመረ ዓመታትን ያስቆጠረ እንደሆነ ይታወቃል። ይህ ግንባታ ለሚከናወንበት ጊዜም ደግሞ ሚኒስቴር መስሪያ ቤቱ በአካባቢው ላይ የሚገኙ የቀድሞ ፌዴሬሽኖች ይገለገሉባቸው የነበሩ ቤቶች መፍረስ አለባቸው፣ ለፕሮጀክቱ ስራ አስፈላጊ ናቸውና የሚል ውሳኔ አሳልፎ ስለነበረ ፌዴሬሽኖቹ ከዚህ ወጥተው አንዳንዶቹ ወደ መንግስት ህንፃ፣ ሌሎቹ ደግሞ ወደ ኪራይ እንዲገቡ ተደርጓል። ከዚያ በኋላ ግን አሁን ከበስተጀርባ የምትመለከቷቸው የቀድሞቹ የፌዴሬሽኖች መስሪያ ቢሮዎች አልፈረሱም፣ ባሉበት ተቀምጧል። ከዛ በኋላ ባህልና ስፖርት ሚኒስቴር ይህ ቦታ እንዳለ ረስቶታል ማለት ነው። የረሳው ግን ሙሉ በሙሉ አይደለም። አንዳንድ የስራ ኃላፊዎች ይህ ቦታ እንዳለ ለግለሰቦች ጥቅም እየሰጠ እንዳለ ያውቁታል። ነገር ግን በቁጥጥር ደረጃ ሙሉ በሙሉ ተረስቷል ማለት ይቻላል። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን የተቋሙ ከፍተኛ አመራሮች ጉዳዩን ያውቁታል ወይስ የተወሰኑ አካላት ከለላ ሰጥተው አቆይተውታል የሚለውን ለማጣራት ባደረገው ፍተሻ ሚኒስቴር መስሪያ ቤቱ ከ5 ዓመታት ቆይታ በኋላ ጥቆማ ሲደርሰው የሚያጣራ የስነ ምግባር ኮሚቴ በመስከረም ወር 2017 ዓ.ም እንዳቋቋመ የሚያሳዩ ማስረጃዎችን በተቋሙ ካሉ የመረጃ ምንጮቹ አግኝቷል። ተቋሙ ያውቅ ከነበረ ይመርመር ብሎ መልሶ እንዴት ነው የሚጠይቀው? ወይስ የተወሰኑ ግለሰቦች ናቸው የሚያውቁት? ይሄን ነገር ማን ያውቃል?
እንደ ተቋም የሚታወቅ ነው።
ለምሳሌ ከእርሶ ውጭ ማን ያውቃል? ለምሳሌ
አመራሮቹ
ለምሳሌ እነማን?
አመራር በየጊዜው ነበር አይደለ? አመራር ጥረት ያደርጋል።
አንድ ይጥሩልኝ ሚኒስትር ከነበሩት ውስጥ።
ይኸውልህ፣ ስራው ሲሰራ ጀምሮ፣ ስራ ሲጀመር፣ አጥር ሲሰራ ጀምሮ ብዙ ሚኒስቴሮች እዚህ መስሪያ ቤት ነበሩ።
ተቋሙ ሳያውቀውን ወይስ አውቆት ነው የሚለውን ካረጋገጥን ጥፋቱ የተቋም ወይስ የግለሰብ የሚለውን ማወቅ እንችላለን ብዬ ነው።
Okay፣ እዚህ ጋር ምን ማድረግ አለብን ብዬ አምናለሁ መሰለ። Really አቶ አዝመራ አሁን ባልከው መሰረት ይሄንን ጉዳይ ለበላይ አመራር አቅርቦት ከሆነ መቼስ በደብዳቤ ነው የሚያቀርበው። እሱን ደብዳቤ ማቅረብ የሚችል ይመስለኛል። እኔ ተቋም እንደማያውቀው መረጃው ስላለኝ ማለት ነው። ነገር ግን facility department ና መሰረታዊ አገልግሎት ይህንን ጉዳይ ያውቃሉ። እኔም ስጠይቃቸው ተመሳሳይ ነገር ነው እየነገርኩ ያለው። ስጠይቃቸው እንዲወጣ በተደጋጋሚ ጠይቀነዋል የሚል ምላሽ ስለሰጡኝ፣ ሰው ተከታትለው እንዲወጣ ማድረግ ከነሱ አቅም በላይ ሲሆን ደግሞ ለበላይ አመራሩ አቅርቦ የማስወሰን ኃላፊነት ነበረባቸው።
ይህ ዝግጅት አየር ላይ እስኪውል ድረስ ግን ኃላፊው ለበላይ አመራሮች ያሳወቁበትን ደብዳቤ አላቀረቡም። በተጨማሪም በግቢ ውስጥ ካሉና የፌዴሬሽኖች ቢሮ ከነበሩ ቤቶች በተጨማሪ ግን እኚሁ ግለሰብ ሌሎች ከ10 የሚበልጡ ክፍሎችን ገንብተው ከአምስት በላይ የሆኑትን ያከራያሉ፣ ሌሎችንም ለእርባታ ይጠቀማሉ። የቆርቆሮ ቤቶቹ ማን የሰራው? ቆርቆሮ ቤቶቹ
እኮ ከዛ ሲመጡ ነው።
አይ፣ የሰራው ማን ነው? Material ኡ ለምሳሌ ከውስጥ የመጣ material ነው እንበል። ቤቶቹን እንዲህ አቁሞ በአናጺ ቆርቆሮ መጥቶ አቁሞ በር ሰርቶ የሰራው ማን ነው?
ከዛ ስናፈርስም ያፈረስኩት እኔ ነኝ። እዚህ ጋርም የሰራሁት በሮቹም እዛ ነበሩ።
አንተ ባልከው ልክ ግን ብር የሚቀበል ሰው ያለ አይመስለኝም ከሰጡኝ መረጃ ማለት ነው።
እሺ፣ እኔ ደግሞ ልግለጽሎት፣ ቦታው በተደጋጋሚ ሄጄም ቅኝት ሳደርግበት የነበረ ስለሆነ እያንዳንዱ የሚኖሩ ሰዎች እነማን ናቸው የሚለው ላይም ጥናት አድርጌያለሁ። የፖሊስ አባል እንደሚኖር፣ አንድ የፖሊስ አባል፣ ሁለት ሶስት ሰዎች ግቢው እንደሚያከራዩት፣ ከሚያከራዩት ሰዎች ውስጥ ትልቁን ድርሻ የሚወስዱት እኚሁ ግለሰብ አቶ ከበደ የሚባሉት እንደሆኑ፣ አንድ ክፍልን እስከ 25 ሺህ ብር ያከራያሉ። ሌሎች ክፍሎችን እነሱ ተከራዮቹ በገለጹልን መሰረት፣ ምናልባት አትግለጹ የተባሉም አሉ፣ እንዳትናገሩ ማን እንዳከራያችሁ የተባሉም አሉ። 3 ሺህ ብር እንከፍላለን፣ እንዲህ እንከፍላለን። Even በቆርቆሮ የተሰሩ ቤቶችን፣ በነገራችን ላይ ቤቶቹ ከውስጥ በወጣ የመንግስት ቆርቆሮና እንጨት ከመንግስት ንብረት በወጣም ወጥቶ ወደ 10 ቤቶች ተሰርተዋል ግቢ ውስጥ፣ እሱንም ጭምር ያከራያሉ። ማን? እኚሁ አቶ ከበደ የተባሉት ግለሰብ ማለት ነው። አሁን የኔ ጥያቄ ገንዘብ ይቀበላል አይቀበልም አይደለም። ተቋሙ ግን ይሄንን ነገር ያውቀዋል ወይ ነው። ተቋሙ እየታወቀ ዝም የተባለ ነው ወይስ ግለሰቦች ጉዳዩን አውቀውት ነገር ግን ወደ ተቋሙ ሳይወስዱት ራሳቸው ከለላ ሰጥተው ዝም ያሉት ነው የሚለውን ማወቅ ስለፈለኩ።
እርግጠኛ መሆን የምፈልገው እዚህ ጋር ተቋም በኃላፊ በበላይ አመራሩ ውሳኔ እንዲሰጥበት የቀረበ ነገር የለም።
ከ2012 እስካሁን ድረስ የተለያዩ ሚኒስተሮች ተቀያይረዋል። ጉዳዩን አያውቁትም የሚል እምነት የለኝም። መረጃው አላቸው፣ ግን ሊፈታ የሚችል አንድም አመራር አላየንም።
በዚህም እንደው ግለሰብ እስከ 600 ሺህ የሚጠቀም ጭምር እንዳለ የሚገልጽ ነገር አውጥቷል። ስለዚህ እነሱ በገለጹት ነው 3000 25,000 አከራይተናል በሚለው ይሄንን ማን ፈቅዶልን ነው የሚሉት። ተቋሙ ያውቃል፣ ፈቅዶልናል። ከፈቀዱልን ሰዎች አንዱ ደግሞ አስመራው ይጠቀሳሉ። ስለዚህ እርሶ ፈቃድ ሰጥተው ነበር ያን ቦታ እንዲገለገሉ እነዚህ ሰዎች?
እኔ የመንግስት እንትን መፍቀድ አልችልም።
እነሱ የገለጹልን
የመንግስት እንትን የግል አይደለም።
ለእርሶ ውስጥ ላይ የነበሩ ቆርቆሮዎችን የተቋሙ ሀብት ናቸው አይደለ? እንጨቶቹ የተቋሙ ሀብት ናቸው። እነዚህን አውጥተው በተቋሙ ሀብትና ንብረት ላይ ስሩ ብሎ ፈቃድ የሰጡት ማን ነው ለእርሶ? ቤቶቹን እነዚህን ተጨማሪ ከ10 በላይ የሆኑ ቤቶችን ስሩ ያሉት ፈቃድ የሰጡት ማን ነው? ከተቋሙ ውስጥ ማለት ነው። ከማን ጋር አውርተው ነው የሰሩት እርሶ?
አይ ከዛ በሮቹ ከዛ ሲፈርሱ ወደዚህ ላድርገው ስል እዚህ ጋር ስሩ ያሉት ያው ያውቃሉ፣ ግቢ ያሉ የሚመሩ ናቸው እኮ እዚህ ጋር መሰራቱንማ ያውቃሉ እኮ ሁሉም።
እኮ ማን እኮ ማን ናቸው? ማን? ለዛ እኮ ነው ሁሉም ሳይሆን ማን የሚያውቀው አካል ለምሳሌ
ያው አዝመራም ያውቃል እዚህ ጋር እንግዲህ ሲሰራ።
ስለዚህ በመንግስት ሀብት ላይ ይህን መፍቀድ ይቻላል ነው?
አይቻልም፣ አይቻልም፣ ልክ አይደለም፣ አልፈቀድኩም እያልኩ ነው። ሰዎች ሊሉ ይችላሉ።
ይህ ቦታ ባህልና ስፖርት ሚኒስቴር በአንድም ይሁን በሌላ በአሰራር ሆን ብሎ እንዲረሳው ግለሰቦች ያደረጉት፣ ግለሰቦች እንዲጠቀሙ ያደረገውና ተቋሙም ያለውን ሀብት እንዳያውቅ እንዳይቆጣጠርም ያደረገው መሆኑን ተመልክተናል። በተጨማሪ ተቋሙን ለቀዋል። እሳቸው የተቋሙ ሰራተኛ አይደሉም፣ እንደውም ህገወጥ ናቸው።
አይደሉም።
እዛ ጋር የመንግስትን ሀብት እያከራዩ የሚጠቀሙት ከእርሱ ጋር ለምንድን ነው የምትደዋወሉት?
አይ እንትኑ ይኸውልህ ይደውላሉ። እዛ አካባቢ ያለው እንትን
አይ የተቋሙ ሰራተኛ ጋር ነው እርሱ መደዋወል ያለበት። ለምንድን ነው የሚደዋወሉት እርሱ?
እዛ አካባቢ ያሉ ልጆች ይደውሉልኛል።
አይደለም አቶ ከበደ ጋራ የተቋሙን ሀብት አንድን ክፍል 25 ሺህ ብር ድረስ እያከራዩ የሚጠቀሙ ለግለሰቦች የተቋሙ ሰራተኛ ያልሆኑ አንድ ግለሰብ ከእርሱ ጋራ እየተደዋወላችሁ እከሌ መጥቷል እከሌ ወጥቷል የሚለውን ነገር መረጃ የምትለዋወጡት ለምንድን ነው?
እሱ የደወሉት ጋዜጠኞች መጡ። ጋዜጠኞች site ሄዶ ያለ ፍቃድ የቀረጹ ቀን ነው የደወሉልኝ ለኔ። እሱ ብቻ ሳይሆን ኤጀንሲም አለ፣ ኤጀንሲውም ደውሎልኛል። እሱ ለምን ትደዋወላለህ? ያው መረጃ ይሰጡኛል እዛ አካባቢ ያለው ነገር ግን እኔ ፈቀድኩ ማለት አይደለም።
ከኢንጂነር ጋር ሲደዋወሉ ነበር አይደለ?
አዎ በስራ ነው።
በምን ስራ?
አሁን ያው
አይ አሁን የተደዋወሉት ለምንድን ነው?
አይ ቀረጻ ያደርጋሉ እናንተ የላካችሁ የሚለው ነው። ማን መጣ ፈቃድ አላቸው
እኮ ለምንድን ነው የተደዋወሉት? እርስዎ እሳቸው ናቸው የሚያዙት ከዚህ ቀደም?
አይ ግቢው አዎ።
እርስዎ የተቋሙ ሰራተኛ አይደሉ። ለምንድን ነው የሚያዙት እርስዎ? ከሚከራዩና ሲከራዩ ከነበሩ ቤቶች እርስዎ የሚጠቀሙት ነገር አለ ከኪራይ?
የለም።
እርስዎ የተቋሙ የኮሚኒኬሽን ኃላፊ እንደመሆኑ የተቋሙን አቋም ይገልጻሉ ብዬ ስለማስብ አሁንም የማቀርብሎት ጥያቄ የተቋሙን አቋም በዚህ ጉዳይ ላይ እንዲነግሩኝ ነው። ለምሳሌ ህገ ወጦች እዛ ጋር አሉ፣ የመንግስትን ሀብት እያከራዩ ነው። ይሄንን ደግሞ እንዲቆጣጠሩ ኃላፊነት ከሚሰጣቸው ክፍሎች አንዱ facility ነው እንበል። ያንን እያወቀ ነገር ግን እዛ ካሉ ሰዎች ጋራ formal ም ይሁን informal ግንኙነት የሚያደርግ ከሆነ፣ ምክንያቱም እዛ ያሉ ሰዎች እዚህ ያለውን ሰው የሚያናግሩት ማንን እያዩ ነው? ትልቁ ምስል ከጀርባ ያለው ባህልና ስፖርትን እያዩ፣ ባህልና ስፖርት ደግሞ አምኖ የሰጠውን ኃላፊነትም ጭምር እያዩ ስለሆነ የሚያወሩት የተቋሙ አቋም እንደሆነ ነው የሚያስቡት። ምክንያቱም እንዲሰራ ዝም ማለት ማለት ተቋሙ ፈቅዶልኛል ወደሚለው ነው። ቤት ስራ ብሎ ግለሰብ ወይንም ኃላፊው ከተናገረ ተቋሙ ፈቅዶልኛል ወደሚለው እየመነዘሩ ስለሆነ የሚጠቀሙት፣ እዛ በምንሄድ በእያንዳንዷ ቅጽበት ላይ በእነዚህ የተቋሙ ሰራተኛ ያልሆኑ በህገወጥ መንገድ መጥተው የመንግስትን ሀብት ወረው እያከራዩ በሚጠቀሙና በአመት እስከ 600 ሺህ ድረስ ይጠቀማሉ የሚባሉ ግለሰቦች ጋር የስልክ ልውውጥ ያደርጉ እንደነበረ እኛ እዛው ባለን ሰዓት አረጋግጠናል። ይሄ ከተቋሙ አንጻር ትክክል ነው ወይስ ትክክል
ትክክል አይደለም። ይሄ ምንም አንድና ሁለት የለውም። ማንኛውም አካል መንግስት ይዞታ ላይ ንብረት እንዲያፈራ አይፈልግም። ባህልና ስፖርት ሚኒስቴርም ቢሆን ማለት ነው። ምክንያቱም እኛ የመንግስት አካል ነን፣ ከየትም አልመጣንም። So ይሄ አንድና አንድ መልስ ትክክል አይደለም የሚለው ነው የሚሆነው።
ከማንም ጋራ አይደለም ሊነጋገሩ የሚችሉት ከሆነ እርስዎ ህገ ወጥ ኖት ከዚህ ግቢ ይውጡ ብሎ ማስወጣት፣ ኃላፊነት እንደ የ management አባል ነው አይደል?
እኔ mandate የለኝም።
እርሶ የ management አባል ነው እርሶ?
ያ mandate የለኝም። አዎ፣ management አለ
የ management አባል ከሆኑ እርሶ ማድረግ ባይችሉ እንኳን ለ management ኡ አቅርበው ግለሰቦች ለዓመታት የመንግስትን ሀብት እየተጠቀሙ ነው።
አቅርበናል እያልኩ ነው ወንድሜ።
Management ላይ ቀርቧል ይህ ጉዳይ።
Management ላይ ረዥም ጊዜ ቀርበዋል፣ ብዙ ጊዜ ቀርበዋል።
Management ላይ ቀርቦ ምን ተብለዋል?
ይውጡ፣ ቦታው ይፍረስ ተባለ። እየነገርኩ ቦታው ይፍረስ ይውጡ ተባለ። ብዙ ጊዜ ተወሰነ። ከዛ ሳይፈርስ ቆየ።
መሰረታዊ አገልግሎት ከስሩ የንብረት አስተዳደር አለ። ያ ማለት በቀጥታ ይመለከተዋል ስራው። ከዛ ጎን ለጎን ስፖርት facility ም ይመለከተዋል። ምክንያቱም ስፖርት facility ስፖርት facility ን ስለሚያስተዳድር ማለት ነው። So ሁለቱም አካላት ይሄ ጉዳይ ይመለከታቸዋል። ሁለቱ አካላት በመነጋገር እዛ አካባቢ ያለውን ህገ ወጥ ስራ ማስቆም ነበረባቸው።
በዚህ ጉዳይ ላይ በቀጥታ ግንኙነት ካላቸው ውስጥ እርሶም ቅድም ሲገልጹ የነበረው ንብረትና ጠቅላላ አገልግሎት ነውና እሳቸውን አግኝተን ልናወራቸው እንችላለን፣ ምናልባት ቢመቻችልን።
አሁን እንደ አጋጣሚ ሆነው የሉም። እኔም ለግል ለቢሮ ስራ ፈልጊያቸው ቢሮቸው ነበርኩ። አሁን እናንተ ጋር ከመምጣቴ በፊት ቢሮ ውስጥ የሉም፣ ለስራ ወጥተዋል። I think ባህል ማዕከል ሌላ ግንባታ ስላለ እዛ አካባቢ ይመስሉኛል። ሌላ ጊዜ ግን ልታገኛቸው ትችላለህ።
አዎ፣ በእርሱ በኩል ተመቻችቶልኝ ቀድሜ።
አዎ።
በጣም ጥሩ። ሌላኛው ከዚሁ ጋራ ምናልባት ተቋማችን ይሄንን ስራ የማጣራቱን ስራ ለማከናወን ሲጀምር ለእናንተ ያው ይፋዊ ጥያቄ አቅርቦላችሁ ግለሰቦቹ እነማን ናቸው፣ ምን ፈልጋቸው ማለት የስራ መሪዎችን ጠይቀን ነበርና በዚህ መሰረት እንዲፈቀዱልን ከጠየቅናቸው ውስጥ ስነ ምግባርና ጸረ ሙስና ስራ አስፈጻሚ ይገኙበታልና እሳቸውንስ ልክ እንደ ጠቅላላ አገልግሎቱ አግኝተን ማነጋገር እንችላለን?
ይቻላል።
ይህ ቃል ግን በአንድ ቀን ልዩነት ታጥፏል። የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን የተከሰተውን የጥቅም ትስስር ዱካ ተከትሎ እስከ መጨረሻው ለመሄድ ጥረት ማድረጉን ቢቀጥልም ሚኒስቴር መስሪያ ቤቱ በሩን መዝጋት ጀመረ። የጉዳዩ ቀጥተኛ ባለቤት ናቸው የተባሉትን የንብረትና ጠቅላላ አገልግሎት ስራ አስፈጻሚን እንዳናገኛቸውም አድርጓል። የስራ ኃላፊውም እንደተባለው ከቢሮአቸው ውጭ ሳይሆኑ በስራ ገበታቸው ላይ እያሉ ክልከላ እንደተደረገብንም አረጋግጠናል። ፋና ብሮድካስቲንግ ኮርፖሬት ለባህልና ስፖርት ሚኒስቴር ሶስት ተከታታይ ደብዳቤዎችን አስገብቷል። እየሰራ ከሚገኘው የምርመራ ዘገባ ጋር በተገናኘ መረጃዎችን የሚሰጡና ጉዳዩ በቀጥታ የሚመለከታቸው የስራ ኃላፊዎችን ተቋሙ እንዲያመቻች የሚል ነበር ጥያቄያችን። በጥያቄያችን መሰረት ግን ለእያንዳንዱ የስራ ኃላፊዎች ደብዳቤው እንዲደርሳቸው መደረጉን አረጋግጠናል። የስራ ኃላፊዎቹም ምላሽ ለመስጠት ዝግጁ መሆናቸውን አረጋግጠን ነበር። ነገር ግን የተቋሙ ስም በተለያዩ አካላት መረጃ የሚወጣ ከሆነ የተዛቡ ነገሮች ይከሰቱና ስሙ ሊጠፋ ይችላል በሚል መረጃ የሚሰጡ አካላት እሱ ያቀረባቸው ብቻ እንዲሆኑ አድርጎታል ማለት ነው። ከዚህ ቀደም ወደዚህ መጥተን interview በምናደርግበት ጊዜ የኮሚኒኬሽን ስራ አስፈጻሚ የሆኑትና ተቋሙን ወክለው የቀረቡት እኛ ባንጠይቃቸውም ማለት ነው፣ እኛ የጠየቅናቸውን የስራ ኃላፊዎች በተለይም ደግሞ ጠቅላላ አገልግሎትንና የስነ ምግባርና ጸረ ሙስና መሪ ስራ አስፈጻሚን ለማገናኘት ቃል ገብተው ነበር። ነገር ግን ዛሬ ስንደውልላቸው እነሱን ማግኘት እንዳንችል ተቋሙ እንደወሰነ ነግረውናል። ይህም ማለት ተቋሙ መረጃ እንዳይወጣ በአንድም ይሁን በሌላ እየከለከለ ይገኛል ማለት ነው። የባህልና ስፖርት ሚኒስቴር ፋና ብሮድካስቲንግ ኮርፖሬት ላስገባቸው የቃለ መጠይቅ ፈቃድ መጠየቂያ ደብዳቤዎች አግባብነት ያለው ምላሽ ባልሰጠበት ሁኔታ ግን ለዓመታት ከአቅም በላይ ሆነብን ተብለው የቆዩ ህገወጥ ቤቶች በቀናት ውስጥ እንዲፈርሱ መደረጉ አስገራሚው ነገር ነበር።
እኔም እንዳጋጣሚ ሆኖ እናንተ ሄዳችሁ ቀረጻ ካደረጋችሁ በኋላ መረጃው ስለነበረኝ ያስገባችሁትንም ደብዳቤ አይቼ በቦታው ተገኝቼ ያለውን ነባራዊ ሁኔታ ለመረዳት ሞክሬያለሁ። እኔ በምሄድበት ሰዓት እናንተ ያላችሁት ወይም እናንተ ከመምጣታችሁ በፊት የነበሩ ቆርቆሮ በቆርቆሮ የተሰሩ ህገወጥ ግንባታዎች አልነበሩም። ጠይቄያለሁ እንደነበረ፣ ነገር ግን እናንተ ሄዳችሁ ቀረጻ ካደረጋችሁ በኋላ እንደፈረሱ መረጃው አለኝ።
የባህልና ስፖርት ሚኒስቴር ሀብት የሆነውና ትልቁ የአዲስ አበባ ስቴዲየም እየተገነባ የሚገኝበት ቦታ ከዚህ ቀደም በመጣንበት ጊዜ ለ5ና ለ6 ዓመታት ግለሰቦች እያከራዩ የሚጠቀሙበት፣ ሚኒስቴር መስሪያ ቤቱ ከዚህ ቀደም ደግሞ ኮሚሽኑ አለኝ የሚለው ነገር ግን የማያውቀውና የማይቆጣጠረው ሀብት እንደነበረ ገልጸንላችሁ ነበር። ቤት ውስጥ ለዓመታት ሲኖሩበት የነበሩ፣ ሲሰሩበት የነበሩ ፈርኒቸር ቤቶችን ጨምሮ ሌሎችም በግለሰቦች የተሰሩ ቤቶች እንዲፈርሱና በአፋጣኝ እንዲወጡ ተደርጓል። ይህም ማለት በ3 ቀናት ልዩነት ውስጥ እንዲወጡ ተደርጓል። እኛ ስራውን ከጀመርን በ3 ቀናት ውስጥ ማለት ነው። ከዚህ ቀደም ይጠቀሙበት የነበረው የግለሰቦች ነው የተባለ ሚኒስቴር መስሪያ ቤቱ የማያውቀው ቆጣሪ፣ ከግቢ ውጭ የተሰቀሉ ቆጣሪዎችም እንዲቆረጡ በፍጥነትም ተከራዮቹ ከቤት እንዲወጡ ተደርጓል። አሁን ስንመጣ የነበሩ ፍርስራሾቹ ከቦታው ላይ እንዲጸዱ ተደርጓል። ይሄንን በቀላሉ ማድረግ የሚችለውን በአንድ ሳምንት ውስጥ እንኳን ተቋሙ ከሰራ ለአመታት ለምንድን ነው ዝም ያለው ነው? ሆን ብሎ ግለሰቦች እንዲጠቀሙ ካልፈለገ በስተቀር። ይሄ ደግሞ የተቋሙ አቋም ነው ወይስ የግለሰቦች የሚለውን ማወቅ ስለፈለግኩ።
የተቋሙ አቋም ህገወጦች እዛ ጋር እንዲኖሩ አይፈለግም። ግለሰቦች እንዲጠቀሙ አይፈለግም። ግለሰቦች የሰውን ስም ስለጠሩ ልክ ነው ማለት አይደለም።
የፋና ብሮድካስቲንግ ኮርፖሬት የምርመራ ቡድን ስራውን ሲጀምር ለባህልና ስፖርት ሚኒስቴር በይፋ አሳውቆና ቦታው ላይ ተገኝቶም ቀረጻ እንደሚያደርግ በመግለጽም ጭምር ነው። ይሁንና በተቋሙ ያሉ ከጉዳዩ ጋር ቀጥተኛ ትስስር ያላቸው ኃላፊዎች ወደ ቦሌ ክፍለ ከተማ ወረዳ 3 አዲስ አበባ አካባቢ ፖሊስ ጣቢያ በመደወል ለቀረጻ ወደ ስፍራው ያቀኑ የምርመራ ቡድኑ አባላት እንዲታሰሩ አድርገዋል። ከ5 ሰዓታት እስር በኋላም ጋዜጠኞቹ ዋስትና በማቅረብ ተለቀዋል። ጥበቃ በሌለበት ሁኔታ ማንም ግለሰብ እየገባ እያከራየና እየተከራየ በሚኖርበት ሁኔታ ላይ እኛ ሄደን እንደ ሚዲያ ገብተን መጠየቃችን፣ ያውም ለተቋሙ አሳውቀን ለተቋሙ ደብዳቤ አስገብተን እንዲህ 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 እየሰራን ነው ብለን ሄደን መቅረጻችን ምን ችግር ስላለው ነው ወደ ፖሊስ እና ወደ ጸጥታ አካላት ተደውሎ እኛ እንድንታሰር የተደረገው? የስልክ ልውውጦቹን በደንብ ስለማውቃቸው ነው።
እኔ አላውቅም እሱ።
አይ እርስዎ እንደደወሉ አውቃለሁ።
አይ ለእኔ ይደውላሉ አልኩ። ይኸውልህ እዛ አካባቢ አሁንም እየደወሉ ነው አደለ? ስልኬን silent አድርጌ እንጂ ብዙ ስልክ ይደወላል። እንዲህ ሆነ፣ እንደዚህ ሆነ፣ site ኡ እንደዚህ ሆነ፣ ስለ ስራው ብዙ communicate አደርጋለሁ። እንትኖቹም እዛ ሚዲያ እንደሚመጣ ከኛ ቤትም እንትን እንደሚደረግ ይደውላሉ። ሰዎች ስለደወሉ እኔ ምን ስልጣን አለኝ እናንተ እንድትታሰሩ ለማድረግ እንትን የምለው?
እዚህ ካሉ አንዳንድ ኃላፊዎች ጋር በመደዋወል ፖሊስ እንዲመጣ ተደርጎ አዲስ አበባ ፖሊስ ጣቢያ ላይ የፋና ብሮድካስቲንግ ኮርፖሬት ጋዜጠኛ፣ ካሜራ ባለሙያ፣ ካሜራ፣ መኪና ሾፌር አጠቃላይ ታስሮ ግማሽ ቀን እንዲያሳልፍ ሆኗል። በስልክ ጥሪ ብቻ ከዚህ በተደረገ ማለት ነው። ይህንን ተቋሙ ያውቃል?
በፍጹም እኛ የምናውቀው ነገር የለም። ማለት ለምንድን ነው ጋዜጠኞቹ እንዲታሰሩ የሆነው? እኛ የምናውቀው ነገር የለም። ተቋሙም በዚህ ጉዳይ ላይ ውሳኔ አልሰጠም።
ለአመታት ግለሰቦች በመንግስት ሀብት እንዲጠቀሙ ለሆነው ነገር እንደ አንድ የማኔጅመንት አባልና ስራው እንደሚመለከተው ሰው ኃላፊነት ይወስዳሉ አይወስዱም?
እወስዳለሁ። ልክ ነው።
ተቋሙም ይህን ጉዳይ ያው ተረድቶ ችግሩን ባጭሩ ለመቅጨት መስራት መቻል አለበት።
ለተፈጠረው ነገር በአጠቃላይ ህዝብንም መንግስትም ይቅርታ መጠየቅ ይፈልጋሉ።
ልክ ነው፣ ልክ ነው። በወቅቱ ሁላችንም የራሳችን ኃላፊነት አለብን።
ተቋሙ በዚህ ጉዳይ ላይ ክትትል አድርጎ የደረሰበትን ነገር በአጭር ጊዜ ውስጥ ሊያሳውቀን ይችላል።
በትክክል
ትገልጹልናላችሁ፣ ለህዝብ እንገልጸዋለን መልሰን።
ምንም ችግር የለውም።
ባህልና ስፖርት ሚኒስቴር ላይ የህጋዊነት ጥያቄ እንዲነሳበት ወዳደረገው ሌላኛው ጉዳይ እንለፍ። ሚኒስቴር መስሪያ ቤቱ በ2014 ዓ.ም የቢሮ የውስጠ ገጽ ዲዛይን ለማሰራት ከገንዘብ ሚኒስቴር 17 ሚሊዮን ብር ተጨማሪ በጀት ጠይቆ ተፈቀደለት። የስራዎቹን ዝርዝር ካዘጋጀ በኋላም ቀጥታ ግዢ እንዲፈቅድለት ለፌዴራል ግዢ ባለስልጣን በሚያዝያ ወር 2014 ዓ.ም በደብዳቤ ጥያቄ አቀረበ።
ቀጥታ ግዢ እንዳትገዙ።
ስለዚህ
በመጀመሪያ በፈቀድኩላችሁ መሰረት ከፈለጋችሁ ውስን ጨረታ በዛ ተጠቀሙ፣ አለበለዚያ ሌላ አማራጭ ፈልጉ እንጂ ይህን ቀጥታ ግዢ አልፈቅድም አለ። ግዢ ኤጀንሲ በ2014 ላይ ፈቀደ።
ግዢ ኤጀንሲ ይሄንን ስራ ስሩ ብሎ የፈቀደበት ሰነድ አለ። የቢሮ partition፣ የካፌ እድሳት እና የማስዋብ ስራውን ስሩ ብሎ የፈቀደበት ደብዳቤ አለ። እስኪ ያሳዩ።
ይሄ በክቡር አቶ ቀጀላ ጥያቄ ለግዢ እና ንብረት የተጻፈው እነዚህ ስራዎች ናቸው።
የፌዴራል ግዢ ባለስልጣን ግን የሰጠው ፈቃድ የቀጥታ ግዢ ሳይሆን የውስን ጨረታ ማለትም ከአምስት ያላነሱ ተጫራቾችን እንዲያወዳድርና በአሸናፊው ማሰራት እንዲችል ነበር። ይህም በሚያዝያ 17 2014 ዓ.ም በተጻፈ ደብዳቤ በግልጽ ተብራርቶ ይገኛል። ባህልና ስፖርት ሚኒስቴርም በድጋሚ በግንቦት 15 2014 ዓ.ም ሌላ ደብዳቤ ለባለስልጣኑ ጻፈ። ካለን ጊዜ አንጻር ውስን ጨረታ ማድረግ አዳጋች በመሆኑ በቀጥታ ግዢ እንድናሰራ ይፈቀድልን በሚል። የፌዴራል ግዢ ባለስልጣን ግን በሚያዝያ 17 2014 ዓ.ም በጻፍኩት ደብዳቤ ከገለጽኩላችሁ ምንም የተለየ መልስ የለኝም፣ በገለጽኩት መሰረት ፈጽሙ ሲል መለሰ። እንዲያውም ከሚያዝያ 20 ቀን 2014 ዓ.ም ጀምሮ የልዩ ፍቃድ ጥያቄ የማናስተናግድ መሆኑን በሰርኩላር አሳውቀናል የሚለውን በማከል ይህን ጊዜ ነበር የባህልና ስፖርት ሚኒስቴር የራሱን መንገድ የመረጠው። የአዲስ አበባ ስቴዲየም የሁለተኛውን phase እድሳት እያደረገ ለሚገኘው ተቋራጭ ስራውን በተጨማሪነት ሰጠው።
እንግዲህ ሙያ ዝርዝር ውስጥ ሌላ ባለሙያ የለ። አሁን ጠቅላላ አገልግሎት የምትጠይቀው እኔም ላስረዳ አልችልም።
በጣም ጥሩ። ስለዚህ እናንተ ለማን እንስጠው በሚለው ስቴዲየሙን እየሰራልን ስለሆነ ሞናኮ ይስራ ወደሚለው ሄዳችሁ ተጨማሪ ስራ።
ሞናኮ ይስራ ተጨማሪ ስራ ብሎ
ለዛ ነው ተጨማሪ ውል የተባለው።
ተጨማሪ
ግን ተጨማሪ እንዲባል ያደረገው ምን አገናኘው ሁለቱን ስራ?
እንዴት
ተጨማሪ ስራ የሚባለው በመጀመሪያው ስራ ላይ አይ አይደለም።
ያም የኛ ነው።
ተጨማሪ ስራ የሚባለው የመጀመሪያው ስራ ላይ ወይም ልጨርስሎት፣ የመጀመሪያው ስራ ውል ላይ ሊካተቱ የሚገባቸውና ያልተካተቱ ስራዎች ካሉ እሱንም ገደብ ያስቀምጣል።
ያ ተዋውለናል።
ይሄን ያህል percent ብሎ ያስቀምጣል። በዛ መሰረት ነው ሊፈጸም የሚገባው እንጂ አዲስ አበባ ስቴዲየም ላይ እየሰራ ላለ ተቋራጭ፣ አሸንፎ ላለ ተቋራጭ በምን አግባብ ነው ዋናው መስሪያ ቤት ላይ ያውም partition ይስራልኝ፣ landscape ያስተካክልልኝ፣ ካፌ ያድስልኝ ብለን ተጨማሪ ውል ብለን ልንሰጥ የምንችለው? ምን አገናኘው?
በቃ ይህን ጥያቄ አቀረብን ለማን?
እሺ፣
ለዮሐንስ አባይ ለአማካሪያችን። ግን አሁን አንተ እንዳልከው ግልጽ ጨረታ እናድርገው ወይስ ውስን ጨረታ እናድርገው ወይም ቀጥታ አንድ ግዢ እናድርገው? ይሄ ድርጅት ቢሰራልን የመንግስትን ጥቅም ይጎዳል አይጎዳም? ስራዎቹ አሉ ወይ? እንትን ውስጥ አዲስ አበባ ስታዲየም የሚሰራ ውስጥ partition ስራ አለ፣ ስራው ይመለከተዋል። እንደዚህ አይነት ስራዎች አሉ፣ በዛ ዋጋ መሰረት መስራት ይችላል፣ ድርጅቱ ራሱ ይጎዳል፣ አልሰራም ይለናል የሚል ጥያቄ ጠየቅን። በዛ መሰረት መስራት ይችላል። እንዲያውም ለመንግስት እንትኖች በዘገየ ቁጥር የኮንትራት የግንባታ ስራዎች ዋጋቸው ይጨምራል እንጂ አይቀንስም።
ሚኒስቴር መስሪያ ቤቱ የግዢ ባለስልጣንን ምክር ሐሳብ ወደ ጎን በመተው ሞናኮ ለተባለው ተቋራጭ በተጨማሪነት ለመስጠት ከመወሰኔ በፊት አማካሪ ድርጅቴን ጠይቄዋለሁ ቢልም ከአማካሪው የተሰጠውን ምክር ሐሳብ አሁንም ወደ ጎን አድርጎ የራሱን መንገድ ተከትሏል። እኛ ይሄ ነገር ከህግ አኳያ ያስኬዳል ወይ እስኪ አማክረን ብለን ለማን ሰጥተናል አለ? ለዮሐንስ አባይ ሰጥተናል አለ። ስለዚህ እናንተ ይሄን ጉዳይ በእርግጥም አማክራችሁ ነበረ? ምን ነበረ የተባላችሁት? እናንተ ሲሰጣችሁ?
Okay፣ መጀመሪያ ጥያቄ የነበረው እድሳቱ ላይ እዛ ጋር የተወሰነ አንድ ሰው መድባችሁ ለተወሰነ ጊዜ እድሳት ትተባበራላችሁ የሚለውን ጥያቄ ጠየቁ። ዮሐንስ አባይ አንድ ወር ስራም ስለሆነች እንተባበራችኋለን፣ ችግር የለውም፣ ግን PPA ን አስፈቅዱ፣ የግዢ ባለስልጣንን አስፈቅዱ፣ ግዢ ባለስልጣንም አሰሩ ችግር የለውም ብሎ አሰሩ ብሎ ሲመልስላችሁ እኛ ልናማክራችሁ ዝግጁ ነን አለ።
ለጊዜው አስቸኳይ ነው አይደለም። ወደ በክቡር ሚኒስትሩ ውሳኔ መሰረት የትኛው ይሻላል በሚለው አማካሪ አለን። አሁን አማካሪ ቀጠራ አልሄድንም። ዮሐንስ አባይ እያማከረ እነዚህ partition ይሰሩ፣ ችግርም ካለ አማካሪው ይጠየቃል።
እርስዎ እንደገለጹት አይደለም ተቋሙ የገለጸው።
እሺ፣
ተቋሙ የገለጸው ምንድን ነው? ከግዢ ሂደቱ ጋር በተያያዘ የሚፈጠር ችግር ካለም ኃላፊነቱን ማን እንዲወስድ፣ ዮሐንስ አባይ እንዲወስድ በሚል አማክረ ነው። አዎ ትችላላችሁ የሚለውን ነገር አማክሮናል።
okay፣ እሷን interest የለችም። ልክ እንዳልኩ እኔ ረዳት ተቆጣጣሪ መሐንዲስ ነኝ። አሰራ ተብሎ ሲመጣ ይህንን ያስፈቅዳችኋል ተባለ። አዎ አስፈቅደናል አሉ። ለዛ ነው የተገባው።
ኃላፊነቱን ይወስዳል የተባለው አማካሪ ድርጅት የግዢ ባለስልጣንን ፈቃድ አስቀድማችሁ ጠይቁ ብሎ ቢመክርም ሚኒስቴር መስሪያ ቤቱ ግን ፈቃድ አግኝተናል በሚል ባልተሰጠ ፈቃድ ስራው እንዲጀመር ማድረጉን እዚህ ላይ መረዳት ተችሏል። ይህን ጉዳይ አማካሪያችሁ ለምን ታማክሩታላችሁ? ይህን ጉዳይ እኮ ህግ አለ አይደለ?
በዚህ አይ እኮ
እርስዎ የሚያስፈጽሙት የገንዘብ ሚኒስቴርና የግዢና ማን ነው የግዢ ባለስልጣንን አዋጆችና መመሪያዎች ነው አይደለ? ስለዚህ ይህን እንዳደረገ ሰው እርስዎ ማየት የሚችሉት
ይሄ ስራ አሁን አንተ ለየኸው እንጂ ለእኔ አንድ ነው። ስራዎቹን ለመስራት በውስን ጨረታ ጋብዘናል እኮ፣ እሱን ትተነዋል እኮ። የጋበዝናቸው ድርጅቶች ሁሉ አሉ እኮ።
እሱን ለመስራት
ይሄ አሁን እንትኑን ግንባታውን ለመስራት እነዚህ ድርጅቶች ጋበዝኩኝ መጀመሪያ ወደዚህ እንደመጣን ማለት ነው።
እሺ፣
ያው እነዚህ ድርጅቶች ጋብዘናል።
ይሄ ይቅር ተብሎ ይሄ ግዢ ቀረ።
ለምን ይቅር? ለምን ቀረ?
ስላልታመነበት ማለት ነው።
ምኑ ስላልታመነ?
በዛ ሰዓት አልታመነበትም። ውስን ጨረታ ጊዜ ይፈጃል ነው እኮ የተባለው።
ተቋሙ የግዢ ባለስልጣንን ምክር ሀሳብ እንዳልከተል ያደረገኝ የጊዜ አለመኖርና የስራው አጣዳፊነት ነው ይበል እንጂ ለመጀመሪያ ጊዜ ለግዢ ባለስልጣን የፈቃድ ጥያቄ በሚያዝያ 2014 ዓ.ም ያስገባ ሲሆን የእድሳት ውሉን በሰኔ 2015 ገብቷል። ይህም ማለት ጥያቄውን ካቀረበ ከአንድ ዓመት ከአንድ ወር በላይ የሆነ ጊዜ በከንቱ ባክኗል። ይህም የሚኒስቴር መስሪያ ቤቱን የጊዜ ማጣት ምክንያትነት ፉርሽ የሚያደርግ ሆኖ አግኝተነዋል።
እንኳንስ የተለየ ከሌላ ቦታ ይቅርና ከዚያው አካባቢ ራሱ እዚያው የህንፃው አካልም ቢሆን በተቻለ መጠን ትክክለኛ ዲዛይኑ ወጥቶ በዚያ መሰረት እንዲፈጸም ነው። ምክንያቱም በተጨመረ ቁጥር ያ ጭማሪ መጀመሪያ ቢኖር ኖሮ ብዙ ተወዳዳሪዎች ይወዳደራሉ። ስራ በበዛ ቁጥር ብዛት ያላቸው ተወዳዳሪዎች ይወዳደራሉ።
የእቅዱ አካል ቢሆን
አዎ፣ የእቅዱ አካል ቢሆን ኖሮ ማለት ነው። ስለዚህ ብዙ ያላቸው ተወዳዳሪዎች ከተወዳደሩ ደግሞ በጥራትና በዋጋ መንግስትም ግዢ ፈጻሚ መስሪያ ቤትም ተጠቃሚ ይሆናል።
በዚህ አይነት አጠራጣሪ መንገድ ባህልና ስፖርት ሚኒስቴርና ሞናኮ ትሬዲንግ በአዲስ አበባ ስቴዲየም የጥገናና እድሳት የውል ማዕቀፍ ስር እንዲካተት የተደረገ የተቀጽላ ውል ስምምነት በ16 ሚሊዮን 869,212 ብር ተፈራረሙ።
የውስጥ ኦዲት ጥያቄ አቀረበ። አማክረን ብለን ግን አሁን እንደ ጥያቄ ሳቀርብ አስተያየት ስጠን ብለን ጠየቅነው። የውስጥ ኦዲት አንተ እንዳልከው ለብቻው ይሁን የሚል ጥያቄ አመጣ። 2014 በውስን ጨረታ ብናደርገው ይሻላል የሚል፣ በውስን ጨረታ ካደረግነው ጊዜ ይፈጃል ምናምን ብለን አመራሩ አነጋገረው። ወደዚህ ከሄድን ጊዜ ይፈጅብናል፣ ምን ይሻላል በሚለው ተስማማ። የግኝትም ውስጥ ጥያቄ አላመጣም።
ማን ውስጥ ኦዲት?
የውስጥ ኦዲትም ጥያቄ
እሺ፣ እኔ ውስጥ ኦዲት ተቋሙን ውስጥ ኦዲትንም ስጡኝ ብዬ ስለጠየቅኩኝ ውስጥ ኦዲትን ራሴ ጠይቀዋለሁ።
ውስጥ ኦዲት እኮ መቃወሙን እኮ ነው የምነግርህ። አሁን አንተ እንዳልከው አለና ጥያቄውን አቀረበ።
እኮ አዎ። እኔም ለዛ ነው። ግን ውስጥ ኦዲት ጥያቄ ካቀረበ ለምንድን ነው ያልተቀበላችሁት?
አስረዳ ነው። ውስጥ ኦዲት ያለው ልክ በደፈናው በቃ ስራው አስቸኳይ እንዳልሆነ ለምን 2014 በነበረው እናሰራ የሚለው ሀሳብ ደገፈ እሱ።
ፋና ብሮድካስቲንግ ኮርፖሬት በቀን 8፣ በቀን 13 እና በቀን 20 ሁለተኛ ወር 2017 ዓ.ም በጻፋቸው ሶስት ደብዳቤዎች ግዢው በጨረታ ሊፈጸምና ሕግ ሊከበር እንደሚገባ ሲጠይቁ የነበሩትን የውስጥ ኦዲት ስራ አስፈጻሚን ለማግኘት ጥያቄ ቢያቀርብም ተቋሙ ግን በፍጹም ፈቃደኛ ሊሆን አልቻለም። ይባስ ብሎም ጋዜጠኞች ይመጣሉ በሚል በተጠና ሁኔታ በስራ ገበታቸው ላይ እንዳይገኙ ሲያደርጋቸው እንደነበረም ለመመልከት ችለናል። ግን እናንተ ስትጠይቁ partition ሙሉ ይኸው እዚህ ጋር ከዚህ ጀምሮ እስከዚህ ቢሮውን አደረጃጀቱን ለማስዋብ ነው። የት የሚለው እዛ ከቤተ መጻሕፍትና ቤተ መዛግብት አገልግሎት የሚለው ነው የሚገልጸው እንጂ ለምሳሌ የድሮውን ህንፃ ለማደስ የሚል የለም።
ፍላጎቱ አጠቃላይ ነው።
በጠየቃችሁ ጥያቄ ላይ የካፍቴሪያ እድሳት የሚል የለም። ውጭውን የ greenery የሚል ጥያቄ የለም። እዚህ ላይ
በሙሉ አለ እሱ ሌሉ ፈቃድ።
ባህልና ስፖርት ሚኒስቴር የቢሮ እድሳትና የ partition ስራውን በ16.8 ሚሊዮን ብር ቢዋዋልም ተጨማሪ ስራዎች ተሰርተዋል በሚል ከ28 ሚሊዮን ብር በላይ ለተጫራቹ መከፈሉን ለማረጋገጥ ችለናል።
ተቆጣጣሪ ባለስልጣን እንደመሆኑ መጠን የኦዲት የሚያደርግ ክፍል አለ። ስለዚህ ኦዲት የሚደረገው አንደኛ በጥቆማ ከሌሎች አካላት እንደዚህ አይነት ሂደቱን ጠብቆ ያልተፈጸመ ግዢ አለ ተብሎ ሲቀርብ ይሆናል። አንደኛው ደግሞ ሁሉም የፌዴራል መሰረቶች መሰረት በማድረግ በየዓመቱ ኦዲት በማድረግና በናሙና ውስጥ ከወደቀ ይህ ግዢ ሂደት ሪፖርት ያደርጋል። እንደተባለው ከፍ ያለ ጥፋት ተፈጽሞ ከተገኘ በየደረጃው ለገንዘብ ሚኒስቴር፣ ለሕዝብ ተወካዮች ምክር ቤት እንዲሁም እንደ አግባብነቱ ለዚህ ለፍትህ አካላት ሁሉ ይቀርባል ማለት ነው።
አመራርን ያለ አግባብ በማማከርና በማሳመን የሚሰሩ ስራዎች አሉ። ያለ አግባብ በማማከር እንዲወሰኑ የማድረግ እንጂ አመራር እዚህ ውስጥ ይገባል የሚል እምነት የለኝም።
የ20 የባህልና ስፖርት ሚኒስቴር እያሰራ የሚገኘው የአዲስ አበባ ስቴዲየም የጥገናና እድሳት ስራ ላይ ጥቂት እንቆይ። ታሪካዊውን የአዲስ አበባ ስቴዲየም ካፍ አህጉር አቀፍ የኤ ደረጃ ያላቸው ውድድሮችን እንዳያስተናግድ በ2011 ዓ.ም ነበር እገዳ የጣለበት። እድሳቱን በካፍ ስታንዳርድ መሰረት ለማከናወንና የኢትዮጵያ ብሔራዊ ቡድንን ወደ ሀገር ቤት ለመመለስ በ2013 ዓ.ም የመጀመሪያ phase ጨረታ ወጣ። ፍሬንድስ ኢንጂነሪንግ የተባለ ተቋራጭ በ39 ሚሊዮን 644,748 ብር ከ93 ሳንቲም አሸናፊ ሆኖ በአጭር ጊዜ ለማጠናቀቅ ስራውን ጀመረ። የወቅቱ ስፖርት ኮሚሽን ደግሞ የስራው ባለቤት ነበር። ይሁንና ተቋራጩ 4 ዓመት ተሻግሮ አሁን ያለንበት 2017 ላይም ስራውን ሙሉ በሙሉ ማስረከብ አልቻለም። ብሔራዊ ቡድኑም በስደተኝነቱ ለመቀጠል ተገዷል።
ከሜዳችን በመውጣታችን ወጥተን መጫወት ግዴታ የሆኑትን አይጨምርም። ወጥተን መጫወት የሚገባን ግዴታዎች አሉ። ለምሳሌ home and away ስትጫወት away ጨዋታዎች ግዴታ ወጥተን የምትጫወታቸው ናቸው። እነዚህን ሂሳብ ውስጥ አታካትታቸውም። Nearly ወደ 85 ሚሊዮን ብር አካባቢ የኢትዮጵያ እግር ኳስ ፌዴሬሽን ለወንዶች ብሔራዊ ቡድን በ A ደረጃ ለሚገኘው አውጥቷል ማለት ነው።
የእድሳቱ መጓተት ስብራት ገና ከመጀመሪያው phase የግንባታ እቅድና የጨረታ መስፈርት መረጣ ይጀምራል።
በወቅቱ ይሄን ካፍ የሰጠውን comment መነሻ በማድረግ ወደ ዝርዝር ጥናት ነው የተገባው። አማካሪ ቀጥሮ አማካሪው ከ comment ኡ በመነሳት እነዚህ የተባሉ ነገሮችን ለማስተካከል ነው ወደ ስራ የተገባው ማለት ነው። በወቅቱ በዛ መልኩ ጥናቱ ተደርጎ ነው ወደ ስራ የገባው።
ይህም ማለት ካፍ ያቀረባቸውን ቢያንስ ቢያንስ ብሎ minimum requirement ኦቹን ለማሟላት ስለዚህ ወደ ጨረታውም ሲገባ ፍሬንድስም ሲያሸንፍ minimum requirement ኡን እንዲያሟላ በሚል ነው።
ለማሟላት ነው።
ጥሩ። ይህ ማለት ሜዳውም ቢያንስ ካፍ ተቀባይ እንዲያደርገው በሚል ነው ማለት ነው። የጨረታ መስፈርቱን ስታወጡ እርስዎ እንደ ግዢና ፋይናንስ ኃላፊ ይሄ ስቴዲየም ነው አይደለ? ማንኛውም ግንባታ አይደለም። ሌላውን የግንባታ ስራ ቢሆን ችግር የለውም። ግን technically ልምድና እውቀት ያለው ወይንም license ያለው ተቋም ሊሰራቸው ከሚችላቸው ስራዎች አንዱ የሜዳ ነገር ነው። በየጊዜው ተሰርቶም ፉርሽ ስለሚሆን በተለያዩ ሀገራት። ከዚህ አንጻር የጨረታው መስፈርት ላይ ሜዳ በመስራት ልምድ ያለው የሚል ጨረታው ላይ አለ የለም መስፈርት?
እዛ ደረጃም በእኛ ሀገር ደረጃም በአሁኑም ደረጃ የለም። ስለዚህ እንደዚህ ጥርት ያለ ነገርም አልነበረም። ሜዳውም ምቹ አድርጎ እንዲሰራ ፍሳሽ እንዳይኖር መስመሮች የሚዘረጋ የ pipe ኦች አይነት ምናምን ይኖረዋል። እንግዲህ አማካሪው አይደለ እንትኑ የሚያወጣው፣ ዲዛይኑን ያወጣው፣ መሰራት ያለበትም ብሎ ያወጣው አማካሪ ዮሐንስ አባይ የሚባል አማካሪ አለ። በሱ ዲዛይን ነው እስካሁን በሱ ተቆጣጣሪነት ክፍያዎች የሚፈጸሙት።
ያው መንግስት ይታወቃል። የምትሰራውን ስራ አሳማኝ ሆኖ እስከተገኘ ድረስ ጠይቃለህ። የጠየቅከው ነገር በሙሉ ፍቃድ ይሰጣል። የሰጠህን ብር ግን እንደተባለው የሚመጥን የካፍንም ወይም የፊፋን ስታዲየም በሚመጥን ሁኔታ ልሰራለትና ብቁ አድርገህ ልታስረክብ ይገባል ማለት ነው።
ቢያንስ የአሰራር ሂደቱን ካፍ ባስቀመጠው የአሰራር ስርዓት መሰረት የሚሰራ ድርጅት ከመጣ ይምጣ። እናንተ ጨረታ ማውጣቱ ላይ ነው።
እሱማ
ካልመጣ እኮ እንደውም ቀጥታ መስጠት ይቻላል።
ነገሩማ ብለውታል እኮ፣ እዛ ላይ ምንም ጥርጥር የለው። ያው በሙያው ልምድ ያለውም ይባላል አይቀርም። ከዛ በኋላ ደግሞ ሳሩን በተመለከተ ይሄ ይሄ መሟላት አለበት ተብሎ specification ኑ አለ። ግን
በሙያው ልምድ ያለው ተብሎ ነበረ።
እኔ ይመስለኛል እዛ።
የመጀመሪያው phase አሸናፊ ተቋራጭ የካፍም ሆነ የፊፋ ሰርተፍኬት ይኑረው አይኑረው ስራውን የሰጠው ተቋም አላረጋገጠም። የስራው ለዓመታት መጓተትና መንግስትም ለተጨማሪ ወጪ መዳረጉ መንስኤ ከዚህ ይመነጫል። ጥንቅቅ ያለ የተጫራቾችን መረጣ ለማድረግ ወሳኝ መስፈርቶችን ካለማስቀመጥ።
ከሳሩ ጋር በተያያዘ ግን የብቃት ማረጋገጫ ያለው የካፍ ወይም የፊፋ licensed ያለው የብቃት ማረጋገጫ ያለው አካል መስራት እንዳለበት እናውቃለን። ስለዚህ ከዛ ጋር የተገናኘ ባለመሆኑ ነው ስሪቱ እንደዚህ ችግር ያመጣው።
የስታዲየሙ ጥገና ቀጥተኛ አሰሪም ባይሆን የእድሳቱን መጠናቀቅ የሚጠባበቀው የኢትዮጵያ እግር ኳስ ፌዴሬሽን በግንባታው ሂደት ላይ የካፍን ገምጋሚዎች አስመጥቼ አስገምግሜ ነበር ይላል። በወቅቱ ማስተካከያ ባለመወሰዱ የእድሳቱ ስራ እንዲጓተት እንዳደረገውም በመግለጽ።
ካፍ የሚያያቸው ራሱን የቻለ ስታንዳርዶች አሉ። ከነዛ መካከል ያው ዋናው የእግር ኳሱ መድረክ ሜዳው ነው። ከሜዳው አንጻር ካፍ የሚያስቀምጠው ስታንዳርድ አለ፣ ፊፋ የሚያስቀምጠው ስታንዳርድ አለ። ከዛ አንጻር የተተከለው ሳር ስታንዳርዱን የጠበቀ አለመሆኑ የተገለጸው። ሌሎች structure ከዚህ ከ engineering ስራዎች ጋር ተያይዞ ያሉት የተሻለ አፈጻጸም እንዳላቸው ነው የተገለጸው። ነገር ግን ይሄ የፒቹ ጉዳይ ግን እጅግ በጣም ወሳኝ ነው። እዛ ላይ gap ኦች እንዳሉ በካፍ በኩልም በ feedback ነት ተሰጥቷል። እኛም እንደዚሁ በ club licensing ኣችን በኩል፣ በ club licensing department በኩል በየጊዜው ያየነውን ምልከታ ለሚመለከተው ማሳወቅ ይችላል።
አንዴ የሳር አይነቱ ይሄኛው የሳር አይነት አይሆንም ይላሉ። የሳር አይነት ስታንዳርድ ብዙ ሰዎች ይላሉ።
እነማን ናቸው የሚሉት ግን?
ከእግር ኳስም ጨምሮ ብዙ የነሱ ሚዲያም ይሁን campaign ይደረጋል። ይሄ አይሆንም። አንዴ ደግሞ አተካከሉ ላይ ይተቻሉ።
የካፍ ባለሙያዎችን መጥተው የገመገሙት ካለና እግር ኳስ ፌዴሬሽን ለባህልና ስፖርት ሚኒስቴር የሰጠው ምክረ ሀሳብ ነበረ፣ አስተያየት ነበረ?
አዎ፣ የካፍ ሰዎች መጥተው በሜዳው ጉዳይ ላይ በምን አይነት መልኩ መሰራት እንዳለበት አስተያየት ሰጥተው ሂደዋል። ያንንም በእግር ኳስ ፌዴሬሽን አማካኝነት ሰጠው። እግር ኳስ ፌዴሬሽን ያው ተጠሪነቱ ለባህልና ስፖርት ሚኒስቴር እንደመሆኑ መጠን በወቅቱ ሰጥቷል። ከዛ ተነስቶ ችግሮች ካሉም ወዲያውኑ ዞሮ ዞሮ ካፍ የሚያረጋግጠውና ለሜዳው ሜዳው ብቁ ነው አይደለም የሚለው ካፍ እስከሚያረጋግጠው ድረስ መጥቶ comment ከሰጠ በዛ መሰረት በዛ comment መሰረት መስራት የሚጠበቅ ይሆናል ማለት ነው።
የባህልና ስፖርት ሚኒስቴር እስካሁን በገባው ቃል መሰረት ስታዲየሙ ስራ እንዲጀምር ማድረግ አልቻለም። በሌላ በኩል ደግሞ ሜዳውን ያሰራውት ደረጃውን በጠበቀ መንገድ ነው፣ ነገር ግን ሜዳው የካፍንና የፊፋን ተቀባይነት እንዳያገኝ የሚሰሩ አካላት አሉ በማለት ጣቱን ወደ ሌሎች ቀስሯል። ከዚህ ቀደም ባለው በማንም በካፍ ተፈትኖ ወይንም ሜዳው ታይቶ ይሆናልም አይሆንም አልተባለም።
አልተባለም።
Already በስራ ሂደት ውስጥ በነበረበት ሂደት ሳርም ከተተከለ ጊዜ ጀምሮ ከዛ በፊትም ባለው ሂደት የኢትዮጵያ እግር ኳስ ፌዴሬሽን ሙያዊ የሆኑ አስተያየቶችን ይሰጥ ነበር።
ሜዳውን ከሚያሰራው አካል ጋር ካፍ የሰጠው ይሄንን ነው። ስለዚህ እነዚህ ጉዳዮች በዚህ መልክ ቢሄዱ
ለሚመለከተው አካል አሳውቀናል። ያንንም የመጣውን ቀጥታ የሚመለከተው አካል እንዲደርሰው አድርገናል።
ያ ይተግበር አይተግበር ነው የማታውቁት?
ግልጽ እኮ ነው። መተግበር አለመተግበሩ ያው ሳሩ እስካልተቀየረ ድረስ እንዳልተተገበረ ነው።
4 ዓመታትን ተሻግሮ ሙሉ በሙሉ ያልተጠናቀቀው የመጀመሪያ phase ስራ የሳር ተከላ ከጊዜ መራዘሙና ከወጪውም በላይ የተጨማሪ ንትርክ መንስኤ መሆኑን ቀጥሏል። እግር ኳስ ፌዴሬሽን ሳሩ ካልተቀየረ በስተቀር ዞሮ ዞሮ ተቀባይነት እንደሌለው እኛ ካስገመገምናቸው ሰዎች አግኝተናል የሚለውን ሀሳብ ውሸት ነው ነው የምትሉት እናንተ? አልተባለም፣ እንደዚህ የሚባል ሀሳብ አልቀረበም የሚል ሀሳብ ነው ያላችሁ።
በሉ ብሎ አሁን ይኸውልህ ሀሳብ የቀየሩበት case አሉባልታ እንዳይሆን ነው። ሀሳብ የቀየሩበት ከባለሙያው ጋር እያወራው ጥሩ ነው፣ ይሄን ጥሩ ነው፣ እንትኑ irrigation ኑ በደንብ discharge ያደርጋል፣ ውሃ ይተኛበታል፣ በምን ያህል ደቂቃ ከሜዳው discharge ያደርጋል የሚለውን እያወራን ሀሳብ እንዲቀየር ይደረጋል። ይህ fact ነው።
ማን ይጠቀም?
እሱ ነው ያልገባን። አሁን የምንሰራው ለአንድ ሀገር ለብሔራዊ ጥቅም ለብሔራዊ ኩራት ከሆነ የጎደሉ ነገሮችን ተነጋግሮ መሙላት ነው የሚፈለገው ወይስ ማስቀጣት አልሆነም እንዲባል ነው የሚለው።
ስለዚህ የኛ ሜዳ ማጣታችን አንዱም ምክንያት ሆን ብለው እግር ኳስ ፌዴሬሽን አካባቢ ሜዳው ተቀባይነት እንዳያገኝ ባለሙያዎችን ትክክል ባልሆነ መንገድ የሚመሩ ሰዎች ስላሉ ነው testing መንገዱ እንዲሳሳት ያደረገው የሚል አቋም አላችሁ እናንተ?
አዎ፣ test ኡ formally የተደረገው አሁን ነው እያልኩ ነው። Test ኡ ራሱ አይደለም ባለሙያ
Test ካልተደረገ ታዲያ የትኛውን ነው እናንተ እነሱ እንድተቿቸው ያደረጋችሁ?
ባለሙያው እኮ እንዲያወራ ነው የሚደረገው። ይሄ አልሆነም በል እኮ ነው የሚባለው። አሉባልታ እንዳይሆን እኮ ነው። እዛ ሜዳ ላይ ያየን እኮ ነው። አብረን ቆመን እኮ አብረን ጥሩ ነው እያለ እንትን ተብሎ ሲዳት ላይ እዛው በዋትስአፕ ተደውሎ ሲዳት ለዛ ለመጣው ፈረንሳዊ ነግሮ ነው ሀሳብ እንዲቀይር የተደረገው።
ይህን የሚያደርጉ ሰዎች ከጀርባ ምንድን ነው ዓላማ አላቸው ብሎ የሚያስቡት?
የኔ ጥርጣሬ በዋናነት ውጤት መጥፋቱ ነው። ውጤት መጥፋትን በዚህ cover ማድረግ ይፈለጋል።
ባህልና ስፖርት ሚኒስቴርም ሆነ የኢትዮጵያ እግር ኳስ ፌዴሬሽን ከጀርባቸው የያዙት ምንም አይነት የግልም ይሁን ተቋማዊ ፍላጎት ቢኖርና አንዱ ሌላውን ቢከስ እስካሁን ድረስ በመጫወቻ ሜዳው ዙሪያ ለሀገሪቱ የሚጠቅም ጠብ ያለ ውጤት አልመጣም። በዝሆኖቹ ሽኩቻ ዛሬም ተጨማሪ ጊዜ፣ ዛሬም ተጨማሪ ገንዘብ ከሀገሪቱ ካዝና እየወጣ ይገኛል። አሁንስ ዓመታትን ያስቆጠረው የሜዳው የሳር ጉዳይ መቋጫው ምን ይሆን? ፋና ብሮድካስቲንግ ኮርፖሬት ይጠይቃል።
የሳሩን በተመለከተ ከ48 ሚሊዮን ከፈልን ከውሉ ከነተጨማሪ ስራ፣ የሚቀረው ወደ 3.9 ሚሊዮን ክፈሉኝ እያለ አሁን እየተከራከረ ነው። ሜዳውን ሳር አላስተካከልክም፣ ማስተካከል አለብህ፣ እኛም መክፈል የለብንም፣ flat አድርገው ተደጋጋሚ ደብዳቤ ጽፈንለታል። እስካሁን ሊያስተካከል አልቻለም። አለበለዚያ ግን ሳሩ ይነካል። ሳሩ ይቆፈርና እንደገና ወይም ሌላ ሳር ሊተከል ይችላል።
የአዲስ አበባ ስቴዲየም የጥገናና የእድሳት ስራ ሁለተኛ phase ደግሞ በተቋራጩ ሞናኮ ትሬዲንግ እየተሰራ ይገኛል። ከቅርብ ጊዜያት ወዲህ የመንግስት ከፍተኛ የስራ ኃላፊዎች ልዩ ክትትል እየተደረገለት በመከናወን ላይ የሚገኘው ይህ ስራ አፈጻጸሙ ጥንቅቅ ብሎ የተሰራ መሆኑን ፋና ብሮድካስቲንግ ኮርፖሬት ለመታዘብ ችሏል። ይሁንና እንደ መጀመሪያው phase የሜዳ ሳር ሁሉ መጓተት እንዳይፈጥር የሚያሰጋ አንድ ነገር አለ። የ17 ሺህ ገደማ የደጋፊ ወንበሮች የጥራት ጉዳይ።
እኔም እንደ አንድ ጋዜጠኛ በቦታው ላይ ሄጄ የተመለከትኩት ነው። ወንበሩ ከተገጠመ ከ6 ወር በኋላ የተቀባው ወይም የተፈጥሯዊ ቀለሙ ወደ ነጭነት መቀየር ጀምሮ ነበር። ይህን እርሱ ያውቃሉ
እንዴ? በደንብ አይተነዋል። አዎ፣ እነሱ ባለሙያዎቹም አምራቾቹም መጥተው ያዩት ይመስለኛል። ስለዚህ እንዴት ነው አሰራሩ? ያው እንደው ከውጭ የመጡት ወንበሮች አይደሉም። ከውጭ የመጡት ያው ደረጃውን ጠብቆ ከገዛኸው ጥሩ ጥራት ያለው ሊሆን ይችላል። አሁን ያሉት እንዳልኩ first class ያሉት ወንበሮች፣ ይሄኛው ግን በሙሉ የሚቀመጥበት የሀገር ውስጥ ምርት መሰል፣ እዚህ ከውጭ የመጣ አይደለም።
እርስዎ ወደፊት ስራውን ተረክበው የሚያስተዳድሩት እርስዎ እስከሆኑ ድረስ ምን ነበር የተመለከቱት ሄደው ሲያዩ?
ከተገጠሙ በኋላ 6 ወር I think አካባቢ ላይ ቀለም የመልቀቅ፣ ከነበረበት ትክክለኛ ቀለም ወደ ነጭነት የመልቀቅ ሁኔታዎች፣ ከተፈጥሯዊ ቀለም ከተገጠመ 6 ወር 7 ወር ባልሞላ ጊዜ ውስጥ ቀለሙ እየለቀቀ በየንበት ወቅት እንደሚመለከተው የስራ ክፍልም በየጊዜው እየሄድን የምናይበት የምንጎበኝበት ሁኔታዎች ስላሉ አስተያየቶችን ሰጠናል።
ከተፈጥሯዊ ለማን?
ያው ለስራ ክፍል፣ ለሚመለከተው የስራ ክፍል ነው። ለሚመለከተው የስራ ክፍል ኃላፊዎችና ጓደኞቼ እዛ አካባቢ ተመድበው ለሚሰሩት።
ምን ተሰጡት ምላሽ?
የተሰጠው ምንድነው? ያው ከአሸናፊው ተቋራጭ ጋር ከሞናኮ ጋር እንነጋገራለን፣ በሚገኝበት መፍትሄ ላይ እንነጋገራለን የሚል ነው።
ሚድሮኮች ናቸው supply ያደረጉት፣ ወልዲያና ባህር ዳር አበበ ቢቂላ supply ያደረጉ ናቸው። ሜዳው የ treatment ይደረጋል፣ treat ይደረጋል የወንበሩ ማለት ነው። ሰው አልተቀመጠበትም፣ the whole ፀሐይና ዝናብም ስላለበት የሚለውን ነገር orally comment ሰጥተውናል።
በእኔ ግምገማ ወንበሩ ብቃት የለውም የሚል እንትን ነው ያለኝ።
ተቋራጩ ሞናኮ ጀነራል ትሬዲንግ እስካሁን ድረስ ለሰራቸው ስራዎች 452 ሚሊዮን ብር እንደከፈለ ባህልና ስፖርት ሚኒስቴር ገልጿል። ከስራዎቹ ውስጥ ጥያቄ የተነሳበት የ17 ሺህ ወንበሮች ገጠማ አንድ ዓመት የተሻገረ ጊዜ ቢያልፍም እስካሁን ግን እልባት አላገኘም።
የቀለሙ ጉዳይ ደግሞ supplier ኦቹ ሚድሮኮችን ጠርተን I think አምስት ወር ሰባት ወንበሮች sample ወስደዋል።
ውጤት ገለጹላችሁ?
አልገለጹልንም። ግን እንደዛም ሆኖ አሁን ወይ quality ያለው የለውም ለማለት scientific የሆነ ነገር እጄ ላይ መያዝ አለብህ።
ግን ያ ውጤት ባልመጣበት ሁኔታ ትረከባላችሁ የሚል ጥያቄ ቢመጣ ምንድን ነው መልሳችሁ?
No፣ አትረከብም።
በወራት እድሜ ውስጥ ያ መሆኑ እናንተ ጥያቄ አልፈጠረባችሁም? እንዴት ሊሆን ቻለ ብላችሁ?
መፍትሄው ይሄ flame polishing የሚባለው ይሄ flame restoration ነው የሚሰራው እንጂ ይሄ ተፈጥሯዊ ባህሪ ነው። የትኛውም እንትን የቆየ color ኡን እንትን ይላል። ፕላስቲክ ደግሞ የዛ አይነት characteristics አለው።
አማካሪ ድርጅቱ እንኳን ስለተገጠመው ወንበር ጥራት አሁንም በእርግጠኝነት ለማውራት አልችልም እያለ ቢሆንም ባህልና ስፖርት ሚኒስቴር ግን ወንበሩ ችግር የለበትም፣ ጥራቱን የጠበቀ ነው ማለቱ ጥያቄ የሚፈጥር ነው።
Sample ኦቹን ወስዶ ብቃቱን ማስፈተሽ ይጠበቃል። ከዛ በኋላ ነው፣ ከተረጋገጠ በኋላ ነው መተከል መገጠምም የነበረበት ብዬ አስባለሁ።
ፋና ብሮድካስቲንግ ኮርፖሬት ተቋራጮቹን አግኝቶ ለማነጋገር ያደረገው ጥረት ግን አልተሳካም። ስደተኛውን የኢትዮጵያ ብሔራዊ ቡድን ወደ ሀገሩ ለመመለስና እየወጣ የሚገኘውን ከፍተኛ የውጭ ምንዛሬ ለማዳን መንግስት አሁን በያዘው አግባብ የፕሮጀክቱን ክትትል በማጠናከር በቅርቡ የእድሳት ስራው ከታሰረበት የምክንያት ትብታብ ተላቆ ለአገልግሎት ክፍት እንዲሆን በትኩረት እንዲሰራ በማሳሰብ ወደፊት በቀረቡ ጉዳዮች ላይ ያሉ ለውጦችን ይዘን እንመለሳለን።